ቆንጆ ነኝ፣ ቆንጆ ነኝ አይባልም መሰል፣ ግን እኮ ቆንጆ መሆኔ እውነት ነው። ቆንጆ ነኝ ስል በቃ ቆንጆ ስለሆንኩ ነው። ቁንጅናዬን ያወቅኩት ካደግኩ በኋላ አይደለም። ቆንጆ መሆኔን ያወቅኩት ከእናቴ ማህፀን እንደወጣሁ ነው። ገና ከእናቴ ማህፀን ወደዚች ምድር መጥቼ የመጀመሪያ አየሬን ስቤ፣ የወደፊት የህይወት መከራዬን አስቤ፣ ትናንሽ ከናፍሬን አላቅቄ ሳለቅስ፣ ገና በቅጡ ያላቆጠቆጠ የእናቴን ትንሽ ጡት ስጎርስ፣ ገና የመጀመሪያው የወተት ዥረት ከምላሴ አልፎ በጉሮሮዬ ወርዶ ወዳልተማሸው ሆዴ ሲንዠቀዠቅ ገና ያኔ ነው ቆንጆ መሆኔን ያወቅኩት። በእርግዝናዋ ጊዜ እፍረቷና ውርደቷ ሆኜባት ልታየኝ ያልጓጓችው እናቴ ገና ተጠቅልዬ ስሰጣት አይኖቿን ከትላልቅ አይኖቼ ላይ መንቀል አቅቷት ያየችኝ አስተያየት ነው ቆንጆ እንደሆንኩ ከሁሉ በፊት የነገረኝ። ከእናቴ ማህፀን እኔን የፈጠረ የወገቡን ፍሬ የኔ አይደለም ብሎ ሽል የካደው አባቴ ገና አይኖቼን እንዳየ አባትነቱን ልጇ ሲቀበል ነው የቁንጅናዬን ኃይል ያረጋገጥኩት። አቅፈሻት አትዋይ ጠረን ትለምዳለች ቢሏትም እናቴ እኔን ከክንዶቿ ማውረድ ሲሳናት ነው ቆንጆ መሆኔን የተረዳሁት። ድንገት ከማህፀኗ አርፌ ሳልፈለግ ለተወለድኩት ቆንጆ ሕፃን የሚመጥን ስም ብዙ ደክማ ባታገኝ በሰው በሰው ተፈልጎ እስኪገኝልኝ ሚጡ አለችኝ። ትልቁ አጎቴ በመንደራችን ማንም ተጠርቶባት የማያውቀውን ጽጌሬዳ የሚል ስም ቢያወጣልኝም እናቴ አብባ ብዙ ሳትጠገብ በምትረግፈው ጽጌሬዳ መጠራቴን ስለማትወደው አሁን ድረስ ሚጡ ብላ ነው የምትጠራኝ። የአራስ ቤት ጊዜ አብቅቶ እኔና እናቴ ከጨለማው ክፍል ነፃ ወጥተን በበት በተለቀለቀ የአያቴ ሰፊ የእልፍኝ ወለል በዳዴ ከዳር ዳር ሳካልል ያዩኝ ሁሉ አቅፈው ስመው ቱ ቱ እያሉ ምስር ምስር፣ ሽሮ ሽሮ፣ አረቄ አረቄ፣ ነጭ ሽንኩርት ነጭ ሽንኩርት የሚሸት ምራቅ ሲተፉብኝ ነው። መቆም የተሳናቸው እግሮቼ በርትተው ባዶ ቂጤን ድክ ድክ እያልኩ ጎረቤቶቻችን ቤት ስገባ በፈገግታ ተቀብለው አቅፈው የሚስሙኝ የአያቴ ጎረቤቶች አኳኋን ነው ቆንጆ እንደሆንኩ ያረጋገጠልኝ። እርቃን ቂጥ እንደሚያሳፍር ገብቶኝ ቢል ቢል የሚል ሽንሽን ቀሚሴን ለብሼ ከሰፈር ልጆች ጋር በአቧራ ላይ ስራገጥ አላፊ አግዳሚዎቹ ከሌሎች ልጆች ለይተው እንዴት ያለች ቆንጆ ልጅ ናት እያሉ ሲስሙኝ ነው ቁንጅና የተገለጸልኝ። አካሌ ሳይገለምስ፣ ጡቶቼ በቅጡ ወጣትነቴን ሳያውጁ፣ ዳሌ ልስፋ ልስፋ ሳይል የዳሩልን ጥያቄዎች ግትልትል በእናቴ ትምህርቷን ትጨርስ በሚለው እምቢታ ቢገታም ትጠለፋለች የሚለው ስጋት ያለ ፋታ ቤታችንን ሲያምሰው ነው ቆንጆ መሆን የገባኝ። እናቴ ቆንጆ ልጇ እንዳልጠለፍባት አዲስ አበባ ከሚኖር ሌላኛው አጎቴ ቤት ይዛኝ መጣች። ጎልማሳው አጎቴ ሀብት በሀብት ላይ የሞላለት ቢሆንም መካን በመሆኑ ሚስቱ ጥላው የሄደች ብቸኛ ስለነበር እናቴ እየሰራች ልታግዘው፣ እኔ ትምህርቴን ልማር እሱ ዘንድ በመምጣታችን ደስተኛ ነበር። ገና በቅጡ ከተሜ ሳልሆን በቁንጅናዬ ላይ ገጠሪነቴና አይናፋርነቴ ተጨምሮ ቀና ብዬ ሰው ባላይም፣ ጡቶቼ አጎጥጉጠው ዳሌ ሲሞናደል የተባት አይኖቼ ያልጠና ለጋ ሰውነቴ ላይ ሲንከራተቱ ዶክተሩ የአጎቴ ጓደኛ ሳይቀር ላግባት ብሎ ለትዳር ሽማግሌ ሲልክ ነው ቆንጆ መሆኔን ያረጋገጥኩት። 18 ዓመት ሞልቶኝ አዲስ አበባ ዩኒቨርሲቲ ከገባሁ በኋላ ያገባው አግብቶ የልጆቹ እናት ሊያደርገኝ፣ ያላገባውም በስርቆሽ ውበቴ እንዲጠግብ ይዳክር ስለነበረ ነው ቁንጅናዬ መጎምራቱን ያስተዋልኩት። ቆንጆ ነኝ ስል ቆንጆ ስለሆንኩ ብቻ ነው። ቁንጅናዬ ከቃላት የመግለጽ ኃይል በላይ ቢሆንም በጣምም ያልቀላሁ በጣምም ያልጠየምኩ ቀይዳማ ነኝ። ዓይኔ ባለፉት ጊዜያት ብዙ ነገር በማየቱ ትንሽ ደፍረስ ብሎ ጎላ ያለ ነው። አፍንጫዬ ከላይ ከቅንድቤ መሀል ተነስቶ ከንፈሬ ጋር ሲደርስ ልብን ግምስ የሚያደርግ ሰልካካ ነው። ሰዎች ናቸው እንደዚህ ያሉ። ከንፈሬ ሊፕስቲክም ሆነ chapstick ሳይቀባ በደማቅ ኩል የተኳለ ይመስል ዳር ዳሩን ትንሽ ጠቆር ብሎ መሀሉ ለመቅላት አፈር ያለ ነው። ሎጋው ቁመቴ ረጅሙንም መካከለኛውም አጭሩንም ያንበረክካል። ጥቁሩ ፀጉሬ በየጊዜው ባሳጥረውም እምቢ አላጥርም እያለ ከጀርባዬ ታች ወርዶ የሚዘላፈል ዞማ ነው። ምን ቀረኝ? ቁንጅናዬ ሳልፈለግ በመወለዴ በእናቴ ከመጠላት፣ በጎረቤት አፍ የስድብ ማሟሻ ከመሆን፣ በአባቴ ተክዶ ከመቅረት፣ ስራ ከማጣትና ከብዙ መጥፎ እድል ፋንታዎች ታድጎኛል። የቆንጆ ሴት የውበት ኃይል። የሴት ልጅ ውበት ኃይል ቃየል ወንድሙ አቤልን እንዳስገደለው አንብቤያለሁ። የአቤልና ቃየል ሲወለዱ ከመንትያ እህቶች ጋር ነበር የተወለዱት። ከአቤል ጋር የተወለደችው መንትያ አቅሌማ ጸጉረ ላጫ፣ አይኗ ሙጭሟጫ፣ እግረ ጠማዳ ስትሆን ከቃየል ጋር የተወለደችው መንትያው ሉድ ግን እጅግ ሲበዛ ውብ ነበረች። አባታቸው አዳም የሰው ልጅ በምድር ይበዛ ዘንድ ሁለቱ ወንድ ልጆቹ በአንድ ማህፀን ያደሩ መንትያ እህቶቻቸውን ከሚያገቡ አቤል የቃየልን መንትያ፣ ቃየል ደግሞ የአቤልን መንትያ በማጋባት ያራራቀ መስሎት አግቡ ቢል ቃየል ውብ የሆነችውን መንትያውን በአቤል መንትያ አልለውጥም አለ። አዳምም እግዚአብሔር እንዲወስን መስዋዕት እንዲያቀርብ አዘዘ። እግዚአብሔርም ቃየል ካቀረበው መስዋዕት ይልቅ አቤል ያቀረበውን መስዋዕት ተቀበለ። ቃየል ቀናና አቤልን ገደለው። የቆንጆ ሴት ውበት የመጀመሪያው የሰው ልጅ የመሞትም የመግደልም ምክንያት መሆኑን ሳስብ ሁል ጊዜ ይገርመኛል። ለዘመናት ደራሲያንና ገጣሚያን ለሴት ልጅ ውበት ተቀኝተውላታል። ጥበብ ሳትቀር ለቆንጆ ሴት ታዳላለች። የሴት ልጅ ቁንጅና ታላላቅ ጀግኖችን አንበርክኳል። የብዙ ሰዎችን ዕጣ ፈንታ ወስኗል። አንቱ የተባሉትን አዋርዷል። በሀገራት መሀል ጦርነት ቀስቅሷል። የዓለምን ታሪክ ቀይሯል። ከጦር መኮንኖች፣ ከፖለቲከኞችና ከመሪዎች ጉያ እልፍ መረጃ መመንተፊያ መሳሪያ ሆኗል። ለብዙ ጦርነቶች ድል፣ ለእልፍ ወታደሮች እልቂት፣ ለአሸናፊነት ዋንጫ የቆንጆ ሴት ጠረን፣ የውብ ሴቶች ገላ ብዙ አስተዋጽኦ አድርጓል። ችግረኞች ሁሉ ቆንጆ ሴት ቢሆኑ ኖሮ። አንዳንዴ ከተቀመጥኩበት ካፌ ውስጥ በችጋር የኮሰሱ አዳፋ የለበሱ ሰዎች ገና ለልመና ከመግባታቸው እየተመናጨቁ ሳይ፣ ሲባረሩ ሳይ እብሰለሰላለሁ። ለአንዲት ምስኪን ድሃ እርጉዝ ለማኝ 1 ብር መስጠት የሚከብደው ሁሉ ለእኔ በብዙ ሺህ ብሮች የፈረንሳይ ሽቶ ሲገዛ ምንም የማይመስለው ወንድ እልፍ ነው። አንድ ድሃ ሽማግሌ ከመንገድ ላይ ወድቆ ከላዩ ላይ ጣል የሚያደርገው ጨርቅ አጥቶ ብርድ ሲያንዘፈዝፈው ሲያይ ግድ የማይሰጠው ሁሉ ለእኔና ለቆንጆ ሴቶች brand ልብስ ሊገዛ ከቡቲክ ቡቲክ የሚዞረው መዓት ነው። አንዲት ከሰል እየሸጠች የተጣበቀ አንጀቷን በጎመን ልትደልል የምትታገል አሮጊትን እንዳላየ አልፎ እኔን ቆንጆዋን ሴት ቅንጡ ሆቴል ውስጥ ለመጋበዝ አይኑን የማያሸው ለመቁጠር ያዳግታል። እናም እላለሁ፣ የዓለም ችግረኞች ሁሉ ወጣት ቆንጆ ሴቶች ቢሆኑ ኖሮ የዓለም ወንዶች ችግሮቻቸውን በቀላሉ ያስወግዱላቸው ነበር። የዓለም ረሃብተኞች ሁሉ ቆንጆ ወጣት ሴቶች ቢሆኑ ኖሮ የዓለም ወንዶች አጥግበዋቸው ያድሩ ነበር። የዓለም ቤት አልባዎች ሁሉ ቆንጆ ወጣት ሴቶች ቢሆኑ ኖሮ የዓለም ወንዶች ሁሉ በቤታቸው ያስጠጓቸው ነበር። በጎዳናዎች ላይ የታክሲ ሰልፍ ተሰልፈው ፀሐይና ብርድ የሚፈራረቅባቸው ሰዎች ቆንጆ ወጣት ሴቶች ቢሆኑ ኖሮ መኪና የያዘ ወንድ ሁሉ ስለሚጭናቸው ታክሲ ሲጠብቅ የሚታይ ሰውም አይኖርም ነበር። አዎ፣ የዓለም ችግረኛ ድሃና ጎስቋላ ሰዎች በሙሉ ቆንጆ ሴት ሆነው ቢሆን ኖሮ በዓለም ላይ ረሃብ፣ ችግርና ጉስቁልና አይኖርም ነበር። አንዳንዴ ግን ቆንጆ ባልሆንኩ እላለሁ። እናቴ ከኔ ሌላ አልወለደችም፣ አላገባችም። ቁንጅናዬ የእናቴን ሕይወት አባክኗል። ከሀገሯ በእኔ ምክንያት ወጣች። ይቺን ቆንጆ ሴት ልጄን ይዤ ባገባ አንድ ነገር ቢያደርግብኝስ፣ ቅድሚያ ዩኒቨርሲቲ ትግባና ከቤት ትውጣ ብላ ሳታገባ ቆየች። ዩኒቨርሲቲ ገባሁ። እስቲ ትመረቅ አለች። ተመረቅኩ። እስቲ ስራ ትያዝ አለች። ስራ ያዝኩ። እስኪ ታግባና ትውለድ አለች። እስካሁን አላገባሁም፣ አልወለድኩም። ቆይ እስቲ ስትል ስትል ዓመታት እንደ ቀልድ ነጎዱ። የኔ ቁንጅና እድሜዋ ላይ ቆመ። የኔ ቁንጅና ወጣትነቷን በላው። የኔ ቁንጅና ጉልምስናዋን ዋጠው። እናቴ ጽጌረዳነቷን አጠንዝላ ማንም እንዳይቀጥፈኝ የኔ የጽጌረዳ እሾህ ሆና እድሜዋን እንደፈጀችው ሳስብ ልቤ ላይ ህመም ይሰማኛል። እናቴን ሳስብ፣ እናቴን ሳያት ቁንጅናዬን ጠለዋለሁ። በቁንጅናዬ እልፍ ወንዶች ባንበረክክም እስካሁን ግን አላገባሁም። እድሜ 30ዎቹን ሊያልፍ አንድ ዓመት ቢቀረውም በሕይወቴ ውስጥ ከገቡት ወንዶች ከአንዱም ጋር ትዳር የሚሉት ማዕረግ ላይ ለመድረስ አልቻልኩም። ሀብታሙ ከካዝናው ውስጥ እንዳስቀመጠው ወርቅ እንዳሻው ሊያዝብኝ ሲሞክር ንዴት ያንቀጠቅጠኛል። ድሃው በራስ መተማመኑን አጥቶ እሳት እንደነካው ፌስታል ልምጥምጥ ጥምልምል ሲልብኝ ንቀት በመላ ሰውነቴ ይሞላል። የተማረው እንደ ግሪክ የውበት ጣዖት ሊያመልከኝ ሲቃጣው ተስፋ ቆርጣለሁ።
ሃይማኖተኛው ቁንጅና አላፊ ጠፊ መሆኑን እየሰበከ ከሱ እቅፍ ብቻ ካደርኩ እንደምጸድቅ ሊያሳምነኝ ሲጣጣር እንቀዋለሁ። የቀረብኳቸው ሁሉ ራሳቸውን ጥለው ከእግሬ ስር ሲንበረከኩ ሳይ ቀጣይ እርምጃ መራመድ ይሳነኛል። በብዙ ልፋትና ድካም ከአልጋቸው ላይ ከዋሉ በኋላ እንደ ጨቅላ ሕፃን በፍቅሬ ሳያለቅሱ ያንገሸግሹኛል። በቀን አራት አምስቴ እየደወሉ ሲጃጃሉ ሐሞቴ ፍስስ ይላል። እንደ ራበው ሕፃን ልጅ ቁንጅናዬን ሊጠግቡ ከኋላ ከኋላ ሲከተሉኝ ይቀፉኛል። በሴትነቴና በማንነቴ ብቻ የሚያፈቅረኝ ሳጣ ቁንጅናዬን እጠለዋለሁ። ባለፈው ፋሲካ ልፈስክ አጎቴ ቤት ሄድኩ። እናቴ እየፈራች ሚጡ ኧረ ተይ 40 ሊሞላሽ ነው አግቢ እንጂ አለችኝ። ባል ጠፋ እማዬ፣ ወንድ እንጂ ባል የለም በአገሩ አልኳት እየሳቅኩ። አጎቴ በመልሴ ቅር ተሰኝቶ ጽጌሬዳ ውበት ረጋፊ ነው። የሰው ልጅ እርጅና የሚሉት ፈተና አለበት። ወጣት እንደተሆነ አይኖርም። ምርጫ አታብዢ፣ ጥሩ ባል ከተገኘ ማግባት አለብሽ። እናትሽም ሕይወቷን ለአንቺ መስዋዕት አድርጋለች፣ የልጅ ልጇን መሳም ትፈልጋለች አለኝ። ጥሩ ባል ከተገኘማ እኔን አላልሽም፣ ግን እኮ ማግባት ከእርጅና አያስቀርም ብዬ ቀለድኩ። አጎቴም አዎ ማግባት እርጅናን አያስቀረውም፣ መውለድ ግን ሞትን ያሸንፈዋል አለኝ። መተካካት የተፈጥሮ ሂደት ነው። እኔ ግን ራሴን አልተካውም። በየቀኑ እያረጀሁ ነው። ቁንጅናዬ እየቀነሰ እንጂ እየጎመራ እንዳልሄደ አይቻለሁ። ጀንበር ጠልቃ በወጣች ቁጥር የእኔ ቁንጅና እየደበዘዘ የአፍላ ቆንጆዎች ውበት እያበበ እንደሆነ አውቃለሁ። የእኔ ፀሐይ ቀን በቀን እየጠለቀች ነው። የእኔ ነገር ቀን በቀን እያጠረ ነው። ማግባቴ ወይም መውለዴ እንዳላረጅ ዛሬ ላይ ቸንክረው እንደማያቆሙኝ ያውቃለሁ። ታዲያ ለምንድን ነው ማግባትና መውለድ የምፈልገው? የኑሮ ሕግ ስለሆነ ሰው ሁሉ በዚያ ጎዳና ማለፍ ስላለበት አጎቴ እንዳለው ሞትን የማሸነፊያው ብቸኛው መንገድ ስለሆነ አላውቅም። እድሜ በጨመረ ቁጥር እንደ ሰው አግብቶ ልጆች ወልዶ መሳም ያምረኛል። አንዳንዴ የማጌጥባቸው ጌጣጌጦች፣ የምነዳው ውድ መኪና፣ የምለብሳቸው brand ልብሶች፣ የማደርጋቸው heel ጫማዎች፣ የምዝናናባቸው ትላልቅ ሆቴልና ሪዞርቶች ይሰለቹኛል። ሁሉም ነገር አዙሪት ይሆኑብኛል። ከተነሳሁበት ነጥብ ላይ ከወራት ወይም ከዓመታት በኋላ ተመልሶ እዛው የሚያሳርፍ አዙሪት። እንደዚህ ሲሰማኝ ቆንጆ ባልሆንኩ ኖሮ እላለሁ። አዎ ቆንጆ ባልሆንኩ ኖሮ። አንዳንዴ ምርጥ ባሎች ቆንጆ ባልሆኑ ሴቶች ተወስደው ይሆን እያልኩ አስባለሁ። ልጆች አቅፎ መሳም፣ በመልካም ትዳር ውስጥ መኖርን ቆንጆ ያልሆኑ ሴቶች እኔ ያገኘሁትን የውበት ኃይል በማጣታቸው እንደ ማካካሻ ተሰጥቷቸው ይሆን እላለሁ። እኔም እንደ ጣዖት ሳይሆን ለሚስቱ የሚወደኝን፣ እንደ ዕንቁና ዕቃ የሚቆጥረኝን ሳይሆን እንደ ሰው የሚያከብረኝን፣ ቁንጅናዬ በራስ መተማመኑ የሚያሰጠውን ሳይሆን ሚስቱ በመሆን የሚኮራብኝን ማግባት እፈልጋለሁ። ባገባ ግን ሚስት ብቻ ነው መሆንን የምመኘው። ድሪዋን ለብሳ ቡና የምታፈላ፣ ጸጉሯ እንደ ነገሩ በሻሽ አስራ ለባሏና ለልጆቿ ምግብ የምትሰራ፣ የሰራችውን ምግብ ለልጆቿ በምሳቃ ቋጥራ አቅፋ ስማ ወደ ትምህርት ቤት የምትልክ፣ ልብሷን ቀያይራ ወደ ስራዋ የምትሮጥ፣ ሲመሽ የሆነች የምታምር ፒጃማ ለብሳ ባሏን ለማቀፍ የምትናፍቅ፣ ባሏም ሲመጣ በፍቅር ወገቧን አቅፎ እያሽኮረመመ የሚስማት፣ ስታጠፋ የሚቆጣት፣ እሷም ሲያጠፋ የምትጨቀጭቀው ሚስት ነው መሆን የምፈልገው፣ ሚስት ብቻ። ቁንጅናዬ ደስታንና ሐዘንን አጣምሮ እየሰጠኝ በሐሴት ውስጥ የሚያስከፋኝ፣ በሳቄ ውስጥ የሚያስነባኝ፣ በስኬቴ ውስጥ ውድቀቴን የሚያበስረኝ ውበት ያሰረኝ የቁንጅና ግዞተኛ ነኝ። ቁንጅና ሙሉ ሊያደርገኝ ጀምሮ ግማሽ ሴትና ግማሽ ህልም አድርጎ የተወኝ፣ የቁስ ድሎቴን አሟልቶ በፍቅር ረሃብ የቀጣኝ፣ ከሰው በላይ አውሎ ቀላል ነገርን የነሳኝ፣ ለሁሉም የምትሆን አድርጎ ለአንድ ሰው መብቃት ያቃተኝ ነኝ። ቁንጅናዬ የኔን መንገድ አብርቶ የእናቴን መንገድ ያጨለመ፣ ሕይወቴን በተስፋ ሞልቶ የነገዬን ተስፋ ያከሰመ፣ አካሌን በውበት አክሞ ነፍሴን በብቸኝነት ያሳመመ ነው። ቁንጅናዬ የሐዘንና የደስታ፣ የተስፋና የተስፋ መቁረጥ፣ ሁሉን የማግኘትና ሁሉን የማጣት ንብርብሮሽ ነው። አውቃለሁ ሕይወት እንደ ክረምት ፀሐይ ናት። ከደመናማ ሰማይ ላይ ድንገት ፈገግ ብትልም ከአጥንት የገባውን ብርድ በሙቀቷ የማትዳብስ፣ አለች ሲሏት የምትጠፋ፣ ጠፋች ሲሏት የምትወጣ፣ ተስፋ ቆርጦ ሲቆሙ በማይቀጥል ፈገግታዋ ጉዞ ቀጥሉ የምትል፣ ሳቀች ሲሏት የምትዳምን፣ ለቅሷ በሳቅ የምትፈርስ፣ ሞላች ሲሏት የምትጎድል፣ ባዶ ሲሏት የምትሞላ። አዎ አውቃለሁ እንኳን እኔ ድንጋይም ካፈር ተጋብቶ ትል ይወልዳል። አለማግባቴ አለመውለዴ አይደለም ህመሜ፣ የውበት እስረኛ መሆኔ፣ የእናቴን ሕይወት በቁንጅናዬ መፍጀቴ፣ እንደ ጽጌረዳ አበባ በጊዜ ጉልበት መጠንዘሌ፣ ከማህፀኔ ፍልቃቂ ሞትን አለማሸነፌ፣ ቁንጅና በሞላው አካል ውስጥ ባዶ ነፍስያ መሸከሜ፣ ይሄ ሁሉ ነው የሚያመኝ። ቁንጅናዬ ሰዎች የሚያልሙትን እያኖረ ሰዎች የሚነሩትን እየነሳኝ፣ ቁንጅናዬ ዓለምን ሰጥቶ ራሴን ያሳጣኝ ቆንጆ ነኝ።